በረከት ልባርካችሁ እንደ እግዚአብሔር ሐዋርያ። ሰው አገልጋይ የሚለው ሳይሆን እግዚአብሔር አገልጋይ የሚለው እውነተኛ አገልጋይ ያርጋችሁ። እግዚአብሔር አገልጋይ የሚለውና ሰው አገልጋይ የሚለው አገልጋይ አንድ አይደለም። ስለዚህ ዛሬ የምናነሳው ሐሳብ አገልጋይ ማን ነው በሚለው ውስጥ መንፈሳዊ አገልጋይና አገልግሎቱ፣ መንፈሳዊ አገልጋይና አገልግሎቱ ምን እንደሚመስል እናያለን። ለምትጽፉ ሰዎች ቶሎ ቶሎ ጻፉ። አገልጋይ ማን ነው ብላችሁ ጥያቄ ምልክት አድርጋችሁ ይህ ጥያቄ የአገልጋይ ባህሪ ምን መምሰል እንዳለበት እንድንረዳ የሚጋብዘን ነው ትላላችሁ። ይህ ጥያቄ የአገልጋይ ባህሪ ምን መምሰል እንዳለበት እንድንረዳ የሚጋብዘን ጥያቄ ነው። ማርቆስ ወንጌል ምዕራፍ 10 ከ35 እስከ 45 ያለውን በማንበብ ትረዱኛላችሁ። ማርቆስ ወንጌል ምዕራፍ 10 ከቁጥር 35 እስከ 45 የአገልጋይ ባህሪ ቁልጭ አድርጎ የሚያሳይ ክፍል ነው። በቃ አንድ አገልጋይ ምን አይነት አገልጋይ መሆን እንዳለበት፣ ምን መምሰል እንዳለበት ቁልጭ አድርጎ የሚያሳይ ክፍል ነው። ማርቆስ ወንጌል ምዕራፍ 10 ከቁጥር 35 እስከ 45 ያለው ክፍል ማለት ነው። እና በዚህ ክፍል ውስጥ ይህንን ክፍል ዘርዘር አድርገን ነው የምንመለከተው። እሺ፣ ማርቆስ 10 ከ35 እስከ 45 አንብብልኝ።
እንደዚህ ይላል። የዘብዴዎስ ልጆች የያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ፣ የምንለምንህን ሁሉ ታደርግልን ዘንድ እንወዳለን አሉት። እርሱም ምን ላደርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራህ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም።
የምትለምኑትን አታውቁም። ከዛስ?
እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥን ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው።
እሺ።
አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብስ አለቆች ተብለው የሚታሰቡት እንዲገዟቸው ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም።
በእናንተስ እንዲህ አይደለም። እሺ፣ አንድ ላይ ተከታተሉት፣ Bible እየከፈታችሁ። እሺ።
ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን።
ማንም ታላቅ መሆን የሚወድ የእናንተ ምን ይሁን?
አገልጋይ።
ትምህርት ነው። አንድ ላይ ምን ይሁን? ጮክ እያላችሁ አንድ ላይ። እሺ።
ከእናንተም ማንም ፊተኛ ሊሆን የሚወድ ሁሉ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት
አልመጣም። እንግዲህ ማርቆስ ወንጌል ምዕራፍ 10 ከቁጥር 35 እስከ 45 ያለው ክፍል አንድ መንፈሳዊ አገልጋይ ምን አይነት ባህሪ ሊኖረው እንደሚገባው ቁልጭ አድርጎ የሚያሳይ ክፍል ነው። ይህንን ክፍል በተን አድርጌ በዝርዝር አሳያችኋለሁ። ሀ በሉና አገልጋይ ሎሌ እንጂ ጌታ አይደለም። ጻፍ። ሀ በሉና አገልጋይ ሎሌ እንጂ ጌታ አይደለም። አገልጋይ ሎሌ እንጂ ጌታ አይደለም። ብዙዎቻችሁ አገልጋይነት ሲባል ጌትነት ይመስላችኋል። አገልጋይነት ጌታ መሆን ሳይሆን ሎሌነት ነው። አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 5። አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 5። እሱ ጋር ቀጠል አድርጋችሁ ሌሎችን ልዘዝ ወይንም ባለስልጣን ልሁን አይልም፣ ለማንም ሰው ልታዘዝ የማንንም ሰው እግር ልጠብ የሚል ነው እንጂ። እውነተኛ አገልጋይ ሎሌ እንጂ ጌታ አይደለም። ሌሎችን ልዘዝ ወይንም ባለስልጣን ልሁን አይልም፣ ለማንም ሰው ግን ልታዘዝ የማንንም እግር ልጠብ የሚል ነው እውነተኛ መንፈሳዊ አገልጋይ።
ስለዚህ አገልጋይነት የሚባለውን ነገር ስታስቡ አገልጋይነት ጌታ መሆን ሳይሆን አገልጋይ ማለት ሎሌ መሆን ነው። እሺ፣ ከጻፋችሁ በኋላ አጠገባችሁ ያለውን ሰው ያዝ አድርጉትና ንገሩት። አገልጋይነት በሉት ሎሌነት እንጂ ጌታ መሆን አይደለም። እውነተኛ መንፈሳዊ አገልጋይ ሌሎችን ልዘዝ፣ ባለስልጣን ልሁን አይልም። ለማንም ሰው ልታዘዝ፣ የማንንም እግር ልጠብ የሚል ነው። እውነተኛ መንፈሳዊ አገልጋይ። ስለዚህ አገልጋይነት ማለት ጌታ መሆን አይደለም። የሆነ ትልቅ ወንበር አዘጋጅቶ ጥሩ ሱፍ ለብሶ ጥሩ ጫማ አድርጎ ከረባት አድርጎ የሚወጠር አይደለም አገልጋይ። አገልጋይ ሎሌ ነው። ይህን ትምህርት በአግባቡ የምትማሩ ሰዎች፣ በአግባቡ የምትሰሙ ሰዎች፣ ለመኖር ከእግዚአብሔር ጸጋ የምትቀበሉ ሰዎች ረጅም ርቀት መሄድ ትችላላችሁ። ሩጫችሁ አጭር አይሆንም። ብዙ ሰዎች የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ መለኮታዊ ጥሪ ወደ ሕይወታቸው እንዲመጣ የሚፈልጉት ጌታ ለመሆን እንጂ ሎሌ ለመሆን አይደለም። ስለዚህ አገልጋይነት ሎሌነት ነው። ዝቅ ያለ ልታዘዝ፣ የሌሎችን እግር ወርጄ ልጠብ የሚል ነው። እንዲህ ለመሆን ዝግጁ ናችሁ? ቅባቱን ትፈልጋላችሁ? ስለዚህ ቅባቱን የምትፈልጉ ከሆነ አገልጋይነት ምንድን ነው? ንገሩት በደንብ ውስጡ አጥንት ውስጥ ይግባ። አገልጋይነት ሎሌነት ነው በሉት እስኪ። እውነተኛ አገልጋይ በሉት እስኪ። ተቀብቻለሁ ብሎ የሚመጻደቅ አይደለም በሉት እስኪ። ደረቱን የሚነፋ አይደለም በሉት እስኪ። ሎሌ ነው በሉት እስኪ። አገልጋይ ነው በሉት እስኪ። አገልጋይ ማለት ትርጉሙ ራሱ ለሌሎች የሚሆን ማለት ነው። አገልጋይ ማለት ለራሱ ሳይሆን ለማን? ለሌሎች፣ ሌሎች የሚያገለግል፣ ለሌሎች የሚያስፈልጋቸውን አቅርቦት የሚሰጥ፣ ለራሱ የማይኖር፣ ለራሱ እንደ ሻማ እየቀለጠ ለሌሎች ምን የሚሆን ብርሃን። እንደዚህ አይነት መንፈሳዊ አገልጋዮችን እግዚአብሔር በምድራችን ላይ ያብዛልን። ሎሌ፣ አሁን ቤተክርስቲያን የምትፈልገው፣ ህዝቡ የሚፈልገው ሎሌ የሆነ አገልጋይ እንጂ ጌታ የሆነ አይደለም። አፍሪካ ውስጥ ያለው አንዳንድ የአገልግሎት አካሄድ ብዙ መስተካከል አለበት። በቪዲዮና በፌስቡክ በ social media እያያችሁ እናንተም እንደነሱ ለመሆን እንዳታስቡ። አንዳንዱ አለ ትልቅ አልጋ የሚያክል ወንበር አሰርቶ ሁላችሁም የመጣችሁ ስገዱና እግሬን ሳሙኝ ይላል። እሱ አገልጋይነት አይደለም፣ ጌታ መሆን ነው። እኛ ለጌታነት ሳይሆን የተጠራነው ለሎሌነት ነው። ያልተስማማችሁ ካላችሁ እየመረራችሁ ዋጡ። ነካ አድርጉትና ንገሩት። አገልጋይ ማለት በሉት እስኪ ሎሌ ነው በሉት እስኪ፣ የሚታዘዝ ነው በሉት እስኪ። ይኸውላችሁ እውነተኛ አገልጋይ የተቀቀለ ፓስታ ነው። የተቀቀለ ፓስታና ደረቅ ፓስታ አንድ አይደለም። ደረቅ ፓስታ እንዲህ ብታረጉ ቅሽ ብሎ ይሰበራል። ለዛ ነው በትንሽ በትልቁ ተሰበርኩ የምትሉት። መንፈሳዊ አገልጋይ ስትሆኑ ግን እንደ ተቀቀለ ፓስታ ነው የምትሆኑት። እንዲህ ሲያደርጓችሁ ይብዛላችሁ ለኢየሱስ። አሁን ብዙ ጊዜ ያሉ church ውስጥ ተሰበርኩ የሚያበዙ፣ ይሄ ትምህርት ሲገባችሁ ተሰበርኩ ያቆምና ስትቀቀሉ ማሽኑ ስትገቡ ሊሰብሩሽ እንዲህ ሲያደርጉ እጥፍ፣ እንዲህም ሲያደርጉ እጥፍ። ይህንን ማን ነው የሚፈልገው? ስለዚህ አሁን ምድራችን የተራበችው፣ ምድራችን የተጠማችው፣ ራሱ እግዚአብሔር የሚፈልገው ሎሌ የሆነ አገልጋይ። ስለዚህ ማርቆስ ወንጌል ምዕራፍ 10 ላይ የምትማሩት የአገልጋይ ባህሪ፣ የሎሌነት፣ ልግዛ የሚል። አሁን በተለይ ወደ church ውስጥ ያው ታውቃላችሁ የ church politics፣ የሆነ ቦታ እግዚአብሔር ሲሰጣቸው ሎሌ መሆን ሲገባቸው በቃ ጌታ ነው የሚፈልጉት። Even መሬት እንኳን ዝቅ ብሎ ማየት ማይፈልጉ አሉ። እንዲህ እያሉ ይሄዱ አሉ። እኔ ነብይን ጠየቁት፣ ለምንድን ነው የጠጡ ሰዎች እንዲህ ብለው ቢሄዱ ስለው የሞላው እንዳይደፋባቸው ነው። የእነዚህ ምን እንዳይሆን ነው። ብዙ ሞክሮ ስለወጣ ማለት ነው። ዝቅ ካሉ ስለሞላ ይፈሳል። ስለዚህ እውነተኛ መንፈሳዊ አገልጋይ እንዲህ ያለ መሄድ ሳይሆን እንደዚህ ፍሬ ያለበት ዛፍ ሁልጊዜ ምንድን ነው የሚለው? አሁን አንዳንዶቻችሁ ቅድም ወንድማችን ሲያወራ፣ በነገራችን ላይ በጣም ከባድ ነገር ነበር ሲያወራ የነበረው። የእኔ ባህሪ አለ የእሱን ጸጋ መሸከም ስለማይችል ጸጋው ከመጣ ያጠፋኛል እያለ እኮ ነው ያለው። ምክንያቱም መጽሐፍ ቅዱስ መልሶ ቅባቱ አሳደዳቸው ነው የሚለው። ስለዚህ ብዙዎቻችሁ እዚህ ቁጭ ብዬ ማሽን አይ ነበር ማሽን። ብዙዎቻችሁ ልክ እርሳስ መቅረጫ ውስጥ ገብቶ ተቀርጾ እንደሚጽፍ ውስጣችሁ ያለው ነገር እንዳይወጣ የከለከለው ባህሪያችሁ ከላያችሁ ላይ ይነቀላል። ጮሆ መሄድ ካለ ለነገሩ ሰሞኑን እንኳን መታችሁ ትፈተሻላችሁ። እኔ የመለየት ጸጋ አለኝ። ከአንዳንዶቻችሁ ውስጥ እያስጮኩም አባርረዋለሁ ማለት ነው። ምን ትፈልግ ምን ያደርግልሃል? ብዙ ጊዜ እኔ የማገለግልበት ቤተ ክርስቲያን አገልጋዮች መምጣት ይፈራሉ። አይ ሊያስጮኸን ይችላል። ምን ችግር አለው? ጩ ይውጣል። ከነ ሰይጣን ከምታገለግል መገላገል አይሻልም? ነካ ተፈትሸህ ትወጣለህ በሉት። እዚህ ሰሞኑን ጌታ ይርዳችሁ። ማትፈተሽበት ጎን የለም። በትንቢቱ ትፈተሻለህ። አጅሬ ካለ ብዙዎቻችሁ ፈራችሁ ፈራችሁ ወይ ካልሆነ ቢሮ አስገብተን one to one ለመሰላችሁ እስከ ዛሬ ህዝብ ነው ስናገለግል የከረምነው። አሁን ግን እናንተን ለማገልገል ጌታ ምስክሬ ቆርጠናል። ሐሙስ፣ ዓርብ፣ ቅዳሜ ምንም ያለ እረፍት ስናገለግል ነበር። ሌሊቱ ነው ስንጓዝ የገባ ነው። ስለዚህ አሁን ሰሞኑን ለፈውስ እንጸልይላቸዋለን። አንዳንዱ ህመም ያለበት አለ፣ በሽታ ያለባቸው ሰዎች እያየው ነበር። በበሽታው ይነቀላል። የሆነ ነገር ተሸክመ አታገለግልም ጌታ። እንቅፋት የሚሆንባችሁ ነገር እግዚአብሔር ከእናንተ ላይ ያነሳላችሁ። እሺ፣ ወደ ስብከት እንዳትወስዱ። አገልጋይነት በሉት እስኪ፣ ሎሌነት ነው በሉት እስኪ። ስለዚህ ከዛሬ ጀምሮ እኔ አገልጋይ ነኝ የሚለውን ነገር ስታስብ፣ በቃ አገልጋይ ማለት በድሮ ጊዜ አገልጋይ ነህ ተብሎ ትንቢት ሲመጣለት ጉባኤው በሙሉ መሬት ላይ ወድቆ ያለቅሳል። እንደዚህ ዘመን አይደለም። አሁን እኮ አገልጋይ ትቀባለህ ሲባል keyboard ምን ድድድድ። ድሮ አገልጋይ ነህ ሲባል ሰው ሁሉ ወይኔ በቃ እንትና ተለየ፣ ሙሉ በሙሉ ለእግዚአብሔር ተለየ፣ ታውቀዋለህ አይደል? አዎ ተብሎ ሰው ያለቅሳል። በቃ እንትና ተለየ። አሁን በዚህ ዘመን የአገልጋይነት value የቀለለበት ዘመን ነው። በእናንተ ግን ይገለበጣል። ጨብጡትና አይኑን እያያችሁ በእኔ ዘመን በሉት እስኪ፣ ለአገልጋይ ያለው value በሉት እስኪ፣ ይገለበጣል በሉት እስኪ። እኔ እንደ እግዚአብሔር ሰው አንድ ትንቢት እተነብይባችኋል። ጸጋው ጥሩ ነው፣ ግን ባህሪው የሚባል በእናንተ ላይ አይኖርም። በኢየሱስ እሱ እኮ እሷ እኮ ጸጋዋ ጥሩ ባህሪዋ ጥሩ ይብዛላችሁ። ስለዚህ ይሄን ነገር እንዳትረሱ። አገልጋይ ሎሌ ነው። አገልጋይ ባለስልጣን አይደለም። አገልጋይ ጌታ አይደለም። አገልጋይ ባለስልጣን አይደለም። አንዳንዶቻችሁ በእግዚአብሔር ቤት ውስጥ ባለስልጣን መሆን የሚያምራችሁ ሰዎች እባካችሁ የመንግስት ስልጣን ካላችሁ ልክ ስትገቡ እዛች በሯ ላይ ታስቀምጧትና ማሳለፍ ትፈልጋላችሁ? የሎሌነት መንፈስ ውስጣችሁ ይግባ። እግዚአብሔር አብዝቶ ጸጋውን ይሰጣችኋል። ይኸውላችሁ እግዚአብሔር ያይህና ውስጥን ሲያየው የባለስልጣን መንፈስ ከሌለ፣ ሲያየው የጌታነት መንፈስ ከሌለበት ያየውና እግዚአብሔር ደግሞ ልብ ያያል። አምጥቶ የሆነ ነገር ይጭንብሃል። ዳዊት በምድረ በዳ ላይ ልክ የአባቱን በጎች መጥቶ አንበሳና ድብ ሲበላው ዘሎ ይሄድና ከአንበሳ ጋር ታግሎ በጎቹ እግዚአብሔር ከሰማይ አየና እንዲህ አለ፣ እንዲህ እኔ እኮ የምፈልገው ሰው እኮ ነው አለ። ከዛ በኋላ ልክ እግዚአብሔር በምድር ላይ ለካ ሰው እየፈለገ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኝ። ሰሞኑን የሚገኙ ሰዎች አሉ እዚህ ውስጥ። እግዚአብሔር አሁን የሎሌነት መንፈስና ልብ ያላቸውን አገልጋዮች እዚህ ውስጥ እየፈለገ ነው ያለው። ልክ ዳዊትን ሲያየው እንጂ ይሄን ለበግ ለእንስሳ ከአንበሳና ከድብ ጋር ከተጣላ ሕዝቤን ብሰጠውም አለ። አስብ፣ ዲግሪ የለውም፣ ማስትሬት የለውም፣ PhD የለውም፣ ምንም የስራ ልምድ የለውም። እግዚአብሔር ብድግ አድርጎ አምጥቶ እኔ የምፈልገው ልብ ነው አለና ዙፋን ላይ ቁጭ አደረገ። መንግስት እያለ እግዚአብሔር ገልብጦ መፈንቅለ መንግስት ሾመ። መንግስት ላይ መንግስት ለመጀመሪያ የሾመው እግዚአብሔር ነው። ከእግዚአብሔር ኮርጆ ነው መንግስት ግልበጣ የጀመሩት። ሳኦልን እግዚአብሔር ሲያየው ሳኦል የጠገበ ነው፣ በቃ አትንኩኝ ወገኖች የሚል ዴቭ ደግሞ ችግር የለው እየተሯሯጠም ይሰራል። ሲያየው እግዚአብሔር ይሄ አለ፣ ይሄ አለ የሆነ ችግር እኮ አለበት ዴቭ ውስጥ ትንሽ የሚሽለኮልክ መንፈስ አለበት። ግን ይህ ሰው እንደ ልቤ ነው። እግዚአብሔር እንደ ልቡ አይበላቸው። ከዚህ ውስጥ እኮ አንድ ሁለት የልብ ሰው ከተገኘ ምድርን ይገለባብጠዋል። ልተንብይባቸው። ስተነብይ ልጆቻችሁን እየዘረጋችሁ ነው የምትወስዱ። ሰሞኑን እግዚአብሔር እንደ ልቤ የሚላችሁ ጀግኖች ከዚህ ትነሳላችሁ። ቁጭ በሉ። ለመሰላችሁ ትምህርት ስለሆነ ወደ ስብከት እና ወደ ትንቢት እንዳትወስዱኝ። መማር አለብን። በደንብ ውስጥ ይግባ። ስንቶቻችሁ ደስተኞች ናቸው? እሺ፣ ቆሮንቶስን አንብብልኝ እስቲ። ቆሮንቶስን እናውጣና እንየው።
እንደዚህ ይላል። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና
ከአንደኛ ቆሮንቶስ 4 ከ1 እስከ 5 እንዲሁ አለ ሰው እኛን ምን ማለቱ ነው? ሐዋርያቶቹ፣ ነቢያት፣ ፓስተሮች፣ አስተማሪዎች፣ ወንጌላውያን፣ ዘማሪዎች እኛን ሰዎች አለ ምን ይበሉ አለ?
እንደ ክርስቶስ ሎሌዎችና
እንደ ክርስቶስ ሎሌዎችና
እንደ እግዚአብሔር ምስጢር መጋቢዎች
እንደ እግዚአብሔር ምስጢር ምኖች መጋቢዎች ይቁጠረን።
ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል።
እሺ ምን ሆኖ የታመነ ሰው ይቁጠረናልና። አዎ፣ ከዛስ እኛ ደግሞ ታምነን በዛ ቦታ መገኘት አለብን። ንስር እድሜዋ 120 ነው አይደለ? በ120 60 ሲሞላ ታረጃለች። ልክ እድሜ ለመቀጠል የሚቀጥለውን season ለመጓዝ ምን ታደርጋለች? ወደ ዋሻ ውስጥ ገባና ይሄ ያደጉ እንትኗን ጥርሶቿን እግሮቿን ምናምን ከድንጋይ ጋር ከአለት ጋር እያጋጨች እየደማች ደም እየፈሰሳት እያመማት ትመታታውና ትሰብረዋለች። ከዛ ይሄ ያረጁ ክንፎቿን ከላይ ላይ ታራግፋለች። እያመማት እኮ ነው። ታድሶ እያመማችሁ ነው የምትቀበሉት። ግን እንደ ንስር በከፍታ ይሄዳል፣ ይበራል፣ አይደክሙም፣ አይታክቱም። ልክ ትመታተውና ታድሰውና ከዛ አውሎ ነፋስ ውስጥ ትገባለች። አውሎ ነፋስ ውስጥ እየተገለባበጠች ያረጀው ነገር ይነቃል። ሰሞኑ አሁን እኮ ቃሉ ሲመጣ ኳ እያደረገ ነው። አንዳንድ የሚያመኝ ነገር ላይ ግድ የለም እየተሳልክ ነው፣ እየተሞረድክ ነው ያለው። ልክ ሳታስበው የመንፈሱ አውሎ ነፋስ ይመጣና ያረጀ ነገር እየነቃቀለ ከውስጣችሁ ያወጣላችኋል። በቃ ሳይታሰብ አንዱ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ። ከዛ አስቀጥሎ ምን ይላል?
ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ቢፈርድ ለእኔ ምንም አይደለም፣ እኔም በራሴ እንኳ አልፈርድም።
እሺ እሺ በአጭር ቃል ይሄን ሀሳብ እንድትይዙ የምፈልገው አገልጋይ ምንድን ነው አልኳችሁ? አልሰማሁም። ከበዳችሁ እንዴ? የሎሌነት መንፈስ እግዚአብሔር ያብዛልን። ለበሉና መንፈሳዊ አገልጋይና አገልግሎቱ ለበሉና ክርስቶስን የሚያሳይ እንጂ አገልጋይ ራሱን የሚያሳይ አይደለም። እውነተኛ መንፈሳዊ አገልጋይ ክርስቶስን፣ እውነተኛ መንፈሳዊ አገልጋይ ክርስቶስን የሚያሳይ እንጂ ራሱን የሚያሳይ አይደለም። ማቴዎስ ወንጌል ምዕራፍ 6 ከ1 እስከ 6። ክርስቶስን የሚያሳይ እንጂ አገልጋይ ራሱን የሚያሳይ አይደለም። ማቴዎስ ወንጌል ምዕራፍ 6 ከ1 እስከ 6። እዛች ጋር ቀጠል አድርጉና አገልግሎት ራስን ማሳወቅ ሳይሆን መሰወር ነው በሉ። ልድገምላችሁ። አገልግሎት ራስን ማሳወቅ ሳይሆን ራስን መሰወር ነው። እሺ ቀና በሉልኝ፣ ጨብጦትና ነገር ቦታ ተገባቸዋል። እውነተኛ መንፈሳዊ አገልጋይነት በሉት እስኪ ክርስቶስን ማሳየት እንጂ በሉት፣ ራስን ማሳየት አይደለም በሉት። እውነተኛ አገልግሎት በሉት ራስን መሰወር ነው በሉት። ስለዚህ ልንገራችሁ አገልጋዮች፣ እውነተኛ አገልጋይነት ባገኘነው አጋጣሚ ክርስቶስን ከፍ ማድረግ፣ ክርስቶስን ማክበር፣ ክርስቶስ ኢየሱስን ማሳየት ነው። ራሱን የሚያሳይ ያ አገልጋይ ከእግዚአብሔር አይደለም። ደግሜ እነግራችኋለሁ። ራሱን ለማሳየት ጥረት የሚያደርግ አገልጋይ ያ አገልጋይ ከእግዚአብሔር አይደለም። እውነተኛ አገልጋይነት ራስን ሰውሮ ክርስቶስን ማሳየት ነው። ካጨበጨባችሁ በደንብ አጨብጭቡ። ስለዚህ እውነተኛ ትክክለኛ የአገልጋይ ባህሪ ራስን በክርስቶስ ውስጥ ሰውሮ ክርስቶስን ማንጸባረቅ ነው። አሁን ለምሳሌ ያክል እኔ ይህን ልብስ ለብሻለሁ። የኔ ውስጤ ገላ ማንም ሰው ሊያየው አይችልም፣ ተሸፍኗል በልብሱ። ልክ አገልጋይነት ራስን በክርስቶስ መሸፈን ነው። አሁን ማንም ሰው እኔን ገላዬን ማየት አይችልም። ሲያይ የለበስኩትን ልብስ ነው ማየት የሚችለው። ገላዬ በልብሴ ምን ሆኗል? ተሸፍኗል። እውነተኛ አገልጋይነትም ራስን በክርስቶስ ውስጥ መሰወር ነው፣ ክርስቶስን ማሳየት ነው። እኔ አንድ ትንቢት በእናንተ ላይ ተነብያለሁ። እንደ እግዚአብሔር ሰው እባርካችኋለሁ። በሕይወት ዘመናችሁ ራሳችሁን ሳይሆን በገባችሁበት ክርስቶስን ታሳያላችሁ። ለምን ጩኸታችሁ አልሰማኝ? በኃይል አሜን በሉ እስቲ። ክርስቶስን የማያሳይ እሱ ከእግዚአብሔር ዘንድ አይደለም። በአራት ነጥብ በቃ ይኸውላችሁ፣ ሐዋርያነት ቢሰጣችሁ፣ ነቢይነት ቢሰጣችሁ፣ ወንጌላዊነት፣ አስተማሪነት፣ እረኝነት፣ ዝማሬ፣ ልዩ ልዩ የመንፈስ ቅዱስ ስጦታ ቢሰጣችሁ ስጦታውን ተጠቅማችሁ ክርስቶስን ማሳየት ያለባችሁ። ባገኛችሁት አጋጣሚ ክርስቶስን አሳዩ። የዛን ጊዜ የእናንተ ነገር እየጨመረ ይሄዳል። ግን የእግዚአብሔር ነገር በእናንተ በተገለጠ ቁጥር ክርስቶስን ሸፍናችሁ ራሳችሁን የምታሳዩ ከሆነ የእናንተ ማብቂያ ማለዳችሁ ደርሷል ማለት ነው። የእግዚአብሔር መጠቀሚያ መሆናችሁ ይቆምና ከተወሰነ ጊዜ በኋላ የጨለማው ገዢ መገለጫና መጠቀሚያ ትሆናል። ባገኛችሁት ግን አጋጣሚ ክርስቶስ አሁን ለምሳሌ ያክል ወንድሜ ላይ ሙታን ተነስቶ ከሆነ ማን አነሳው? I am number one አይደለም፣ ክርስቶስ። እሱ ጋር ሙታን፣ እሱ ጋር ደግሞ እውር ከበራ ማን አደረገው? ክርስቶስ። እሱ ጋር የተገለጠ ሚስጥር ቢያሳይ ማን ነው? ጌታ እኮ ነው። ጨዋቸው አሜን በሉ እስኪ። በኢትዮጵያ ምድር እንደዚህ አይነት ሰዎች እንደ አሸን ይፈሉልናል። በኢየሱስ ለጉድ ማለት ምስጢራትን በኃይል ሲገለጥልን ከኔ በላይ ሰው ላሳር እኔ ነኝ የመጨረሻው እንድትል አይደለም። በእኔ ትንሹ ትልቅ የሆነው እርሱ ማን? ክርስቶስ። ለምንድን ነው ጨዋታ? እቺ መንፈስ አልወዳትም። ክርስቶስ ሲል የማይጮህ ሌላ ነው ማለት ነው። ወካ ነው። ንገረው፣ ከዛሬ ጀምሮ በሉት እስኪ፣ በእኔ ላይ ታላቅ ቅባት ስለሚመጣ በሉት እስኪ፣ በተገለጠብኝ ቁጥር ዋናውን አሳየዋለሁ በሉት እስኪ። እስቲ አንድ ሰው ጮኸ። አንድ ታላቅ ጀነራል አለ። ማን ነው? የአሱዛ revival ስማው አንቱ ስም ጥሩልኛ። የአሱዛ revival እንዴ ምን የሚያነቡ ሰዎች የሉም እንዴ? ጋ ጀነራል ስም ዊሊያም ጄ ሴሞር ይባላል። ጥቁር ነው እና 4 በ4 የሆነች ሳጥን አድርጎ ፊቱን ይሸፍን ነበር። ለምንድን ነው የምትሸፍነው ሲባል እኔ ላይ በሚገለጠው የእግዚአብሔር ክብር ሰዎች እሱ ነው እንዳይሉ፣ ክርስቶስ እንዳይሰወር ቅንነቱ። ባገኛችሁት እውነተኛ አገልጋይ ራሱን የሚያሳይ ሳይሆን ማንን ነው የሚያሳየው? እኔ ነው። ከዚህ በኋላ ልተንብይ። እኛ ሱፍ ለብሰን አገልግለናል አይደል? በረባሶ ጫማ አድርጎ ምድር ላይ የሚያንቀጠቅጡ ሰዎች ገበሬ እኮ ናቸው። ቋንቋ አይችሉ፣ ንግግር አይችሉ፣ ግን በእነሱ ፊት ኢየሱስ ይታያል። አሜን አሜን አሜን። ቁጭ በሉ። ይኸውላችሁ አንዳንድ ጊዜ ስታገለግሉ የጌታ ነገር ሲገለጥባችሁ ሰዎች መጥተው እግራችሁ ስር ሊወድቁ ይችላል። ይገባኛል አትበሉ። ተንበርከክ አንተም አንድ ላይ። እኔ አይደለም ክርስቶስ ነው በእኔ ይሰራል። የአንዳንድ አፍሪካ አገልጋይ ሀገሮች የሚያደርጉትን ነገር እንዳትከተሉ። እኛ ይኸውላችሁ ክርስቶስን እኔ እንደምመስል አለ እናንተ እኔን ምን አድርገው አንቺ እኔን መከተልና መምሰል ያለብሽ ክርስቶስን እስከ መሰልኩ ነው። መስመር ስቀይር ግን መስመር ቀይር ያንቺ ሐዋርያ ይዲድያ ስለጠፋ አብረ መጥፋት የለብህም። እየሰማችሁ ነው። እኔ አሁን ማስተምራችሁ ትምህርት እግዚአብሔር life ያስተማረኝ ነው። ስሙ ስሙ፣ አንቺ እኔን መከተል ያለብሽ የክርስቶስን ፈለግ እስከተከተልኩ። ብዙ ጊዜ church እንደዛ አላቸዋል። እኔ ክርስቶስን ከእኛ church መጣችሁ አገልጋዮች የላቸው? አዎ፣ ሁሌ ነው የምናገረው። እኔ ክርስቶስን መምሰል ሳቆም church ቀይሩ እላቸዋለሁ። በቃ church ቀይሩ። መጋዘን ውስጥ ታሽጋችሁ አትቀመጡ። እኔን ሳይሆን መከተል ያለባችሁ ማን ነው? ክርስቶስ። ክርስቶስ በሉ እስኪ። የዳንኩት በሱ ነው፣ መኖረው ለሱ ነው፣ መሞተው ለሱ ነው። እስኪ ጩኹና ኢየሱስ በሉ እስኪ። እስኪ ጩኹና ክርስቶስ። እኔ አንዳንድ ሰዎች ገና እርግብ ሲታያቸው ነው አረማመዳቸው ራሱ እርግብ እኮ ነው። ገና ትንሽ መንፈሳዊ አባታችሁ የሚያደርገውን አድርጉ። ትልልቅ መኪናዎች አሉት። አሁን ውረድና በባጃጅ ሂድ ብለው ምንም አይመስለው ላይ ወጣ። በቃ ይሄ ነው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። አያስፈልግም። ብዙ ጊዜ ድሮ በባጃጅ ነበር የሚሄደው እና ነገርኩት። ከዛሬ ጀምሮ ይሄ በባጃጅ የምትሄደውን ታቆማለህ። ምን ችግር አለው አለ። ምን ችግር አለው ፖስተር? አይ የሚያስፈልግን የመኪና ወጪ እኔ cover አደርጋለሁ። አሁን ሰው ስለሚያውቅህ ውስጥ ላለው ነገር ምናምን ብዬ መከርኩት። ኋላ ላይ እሺ አለ። የሚኖርበት ቤት ራሱ ከሰዎች ከብዙ ሰው ጋር አንድ ላይ ግቢ ተሰብስቦ በቃ አንተ እግዚአብሔር ሰው ራስን ቀድስ ለይ እና የሆነ ግቢ መከራየት አለብህ። አይ ብር የለ። እሱ ስለ ብሩ አታስብ፣ እኔ አለሁልህ። አንተ ማሰብ ያለብህ አገልግሎትን ብቻ። እኔ አንድ ቀን ሳየው ሁለት አይነት ካልሲ አድርጓል መድረክ ላይ። የሚገርማችሁ ነገር ምግብ ቀርቦ ጥሎ ሄደ። ለካ እሱ ከምግቡ ይልቅ ለጉባኤው ቅድሚያ ሰጥቶ ሲያገለግል ሳየው አንድ ነጭ አንድ ጥቁር ካልሲ አድርጓል። እሱ ተባለ። ከዛ በቀስ ብዬ ሄጄ ቀጥ ብለህ ቁም እንዳትንቀሳቀስ፣ ሱሪ ወደዛ ወደዛ ካለ ሰው ያያል። ተጨንቄ ነው። ምንም ችግር የለም። ጉባኤ ሲገባ ኮቱን እንዲያርገው አለባበስ እንደዚህ ነው። ድሮ mic ሲይዝ እንደዚያ ያለው mic እንዲህ ነው የሚያዘው። አንዳንድ ጊዜ ሳያቅ እንዲህ ይዝና ወረድ ሲልበት አይኔን ያይ መልስ። ጨብጡትና እንደዚህ በሉት፣ አጠገብ እውነተኛ አገልጋይ በሉ እስኪ። ማንን የሚያሳይ ነው? ክርስቶስ። እስቲ ጩና ክርስቶስ በሉ እስኪ። ባካችሁ ጩና እስኪ ክርስቶስ በሉ እስኪ። ኢየሱስን ተናግረው የማይጠግቡ ሰራዊቶች ይነሳሉ። አሁን ያው አሕዛብንም ጠይቁ፣ ሙስሊምም ኦርቶዶክስም ጴንጤም ጠይቁ። ይህ እስራኤል የሚሉ ልጅ ኢየሱስ የሚባለው እኔ በእሱ ነው ያየሁት የሚሉ ብዙ ሰው አጋጥሞኛል። ይሄ ነው በቃ አለቀ። አገልጋይነት ወገኖች፣ ይሄ ቅባት የሚባለው ነገር በማካበድ አይደለም። እኔም ቁምጣም ለብሰን መጣን፣ ሸበጥም ለብሰን መጣን፣ ውድ እንትን luxury የሆነም ለብሰን ቅባቱ ምንም አይፈልግም። ቅባቱ ዋናው ዓላማ ኢየሱስን ለመግለጥ ነው የመጣው። ጸጋን ተጠቅመን ራሳችንን አናሳይም። ራሳችንን በክርስቶስ ውስጥ እንሰውርና ዋናችንን ከፊት እናስቀድማለን። እርሱ በሚገለጥበት ጊዜ እናንተም ከእርሱ ጋር በክብር ትገለጣላችሁ። I am number one የሚባል የለም። Christ is number one። የተስማማኝ ይበል። ለነገሩ ክርስቶስ number one እንዳንለው ሁለተኛ ስለሌለ እሱ በቃ አልፋ ነው፣ ኦሜጋ ነው፣ መጀመሪያ ነው፣ መጨረሻ ነው። ማን ነው በዘመኔ ኢየሱስን አሳያለሁ የሚል? ስጩና ኢየሱስ በሉ እስቲ። ይኸውላችሁ ራሳቸውን ሰውረው ክርስቶስን ለማሳየት ጥረት የሚያደርጉ አገልጋዮች በምሳሌ ልንገራችሁ። አንድ ሴት traditionally ማን ነው ይሄ cultural የሆነ kitchen ውስጥ ገብታ ጭስ ምናምን ቢነካት ታውቃላችሁ፣ ስትጠቁ ምንድን ነው የምትለው? የኩሽና ጭስ ጭስ ትሸታለች። ልክ ሁል ጊዜ ራሴን ጌታ ሆይ ግደለውና ክርስቶስን ግለጥ የምትሉ ሰዎች በገባችሁበት አሮን ለምሳሌ ልዩ የሆነ ከልዩ ንጥረ ነገሮች የተሰራ ሽቶ ነው የሚቀባው። አሮን ሲያልፍ ሰው ሁሉ ያውቃል። ምን ይላሉ? አሮን እያለፈ ለምን? የሚቀባው ሽቶ የተለየ ነው። አሁን እተነብይባችኋለሁ። በገባችሁበት የክርስቶስ መዓዛ፣ በገባችሁበት የክርስቶስ ሽታ በእናንተ ላይ የእስራኤልን ተስፋ አይተዋልና አባት ሆይ ከዚህ በኋላ ሰብስበኝ እንዳለ ክርስቶስን አቅፈው ክርስቶስን ለብሰው ለዓለም ክርስቶስን የሚገልጡ ወንዶች፣ ሴቶች ይነሳሉ። እነዛ ሰዎች ደግሞ እዚህ ጉባኤ ውስጥ አሉ። ቁጭ በሉ። አሜን፣ አሜን፣ አሜን። ይህ መንፈስ በኢየሱስ ስም ያገኛችሁ። ራባካሳታ ፓሻታ በገባችሁበት ኢየሱስ እንደዚህ ስትሆኑ እጃችሁ የኢየሱስ መገለጫ ይሆናል። እግራችሁ
የማስተምራችሁ ትምህርት ወገኖች የሆነ ተንጫይተን እንድንበታተን አይደለም። እግዚአብሔር የልቡን አጀንዳ ነው የምነግራችሁ። እግዚአብሔር የተጠማው ነገር አለ። ልጁን የሚገልጥ ትውልድ ይፈልጋል። ልጁን የሚያሳዩ፣ ክርስቶስን የሚያሳዩ ማነው? ይሄን የተራበ ጮሆ አሜን ይበል። ቁጭ በሉ። ከዚህ በኋላ መስሪያ ቤት ስትገቡ ኢየሱስ ሕልውና አብሯችሁ ይሄዳል። ትምህርት ቤት ውስጥ፣ መስሪያ ቦታ፣ ስራ ቦታችሁ ላይ፣ አገልግሎታችሁ ላይ ኢየሱስ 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 ማለት ራሳችሁ የሆነ ሰው እንዲያውቃችሁ አትጨናነቁ። እሱ ሲታይ እናንተ አብራችሁ ትገለጣላችሁ። ኢየሱስ በእናንተ ውስጥ ካለ ልትሰወሩ አትችሉ። ጴጥሮስ እንደዚህ አለ፣ ዓለም የምትሉት ሰው
አላውቅም። No, ንግግር ያስታውቃል፣ ሽታ ያስታውቃል። ከዚህ በኋላ የክርስቶስ ተከታዮች ዓለም ሁሉ በኢየሱስ ስም ያውቃቸዋል። ንገሩት፣ እውነተኛ አገልጋይነት በሉ እስቲ ክርስቶስን ማሳየት ነው በሉ እስቲ። አገልጋይነት ማለት በሉ እስቲ ራስን ማሳየት ሳይሆን በሉ እስቲ መሰወር ነው በሉ እስቲ። የሚገርም ነው። የዛሬ ረጅም ዓመት ሆኖ አንድ 12 11 ዓመት ሆኖታል። Remote area ውስጥ ጌታ ላከን ወደ ጫካ። በእግራችን ነው የምንሄደው። ስምንት ሆነን በመንፈስ ተመርተን የምንሄድበትን አገር አናውቅም። እየሄድን ጌታ የላከን አገር ልክ ስንደርስ እጇና እግሯ በሰንሰለት የታሰረች ለ10 ምናምን ዓመት ያበደች ሴት ምን አለች? የክርስቶስ መልእክተኞች መጥተዋል። እኛ እኮ ገና አላየችንም። ቤት ውስጥ ተደብቃ። የሚገርም ነው። ከዛ በኋላ ስሙኝ፣ ጩኸት ሰማ።
ክርስቶስን ለማሳየት፣ እሱን ለመስበክ፣ እሱን ለማስተማር፣ እሱን ለመዘመር በተሰጠኝ የጸጋ ስጦታ ሰው ዓለም ጉድ ሲል እኔ አይደለሁ፣ በእኔ በደካማው፣ በእኔ በታናሹ የከበረን ነገር የሰራ ማን ነው? ኢየሱስ። እስቲ ጩኹና ኢየሱስ በሉ እስቲ። ላንቃዬ እስኪቀደድ ማልሰለቸው ስም ኢየሱስ። ይሄ አሁን የተሰጠኝ ድምፅ የኔ ድምፅ አይደለም፣ መጀመሪያ የነበረኝ አይደለም። በየሀገሩ ለ15 ቀን ወንጌል ሰብከን ሰብከን እዚህ ጋር የሆነች ጠጠር ነገር አለች መሰለኝ፣ ፈነዳች። ውስጥ ጎሮሮ ደም ነው የምተፋው። መብላት አልችል፣ መጠጣት አልችል። እና መጨረሻ ላይ ምን አሉኝ፣ አሜሪካን ሀገር ሄደህ ኦፕራሲዮን ካልተደረገ ምናምን ምናምን። ከዛ በቃ ብዙ ቀን ሆነኝ ሳልበላ ሳልጠጣ፣ ደም የረጋ ደም ደም ነው የሚወጣው። እዛ ተንበርክኬ ጌታ ሆይ አልኩኝ፣ ይህን ድምፅ ትፈልገዋለህ አልኩት። ስራ ከጨረስኩ ይዘጋ፣ ልሰብሰብ። ስራ ግን ካልጨረስኩ እኔ ኦፕራሲዮን ምናምን የሚባለው ነገር ውስጥ መሄድ አልፈልግም። ከደመና ውስጥ የሚያበራ የሚያበራ እጅ መጣና ጎሮሮዬን ዳሰሰ። ወዲያው ቱስል የለም ደሙ፣ ቱስል የለም። አንድ ቾኮ አንስቼ ጠጣው ማለት ነው። ከዛ ምንም የለም። ከዛ ቀን ጀምሮ ቀጫጫ የነበረች ድምፄ ይኸው እንደምታዩት speaker የሚያክል ድምፅ። ሃሌሉያ! ስለዚህ በዚህ ድምፅ ኢየሱስን እሰብከዋለሁ። ጩና ኢየሱስን እሰብካለሁ። አንዳንዶቻችሁ ላይ የሆነ ይታየኛል ታውቃለህ፣ እንደ ግራሶ ወፍራም የሆነ ቅባት ኦቻካ ፓራሳታ። ይሄ እንዴት ነው? እኔ አንዳንድ ሰዎች ላይ ምን ይሄ ያልረጋ ቅቤ የለም፣ ወፍራም እንዲህ አናታቸው ላይ ቁጭ ብሎ አያለሁ። ራሱ እግዚአብሔር ቅባቱን ያቀልጠዋል። አሜን። Genuine የሆነ ቅባት ያለባቸው ሰዎች ቁጭ በሉ እስቲ። ይኸውላችሁ ኢየሱስ መስቀል ላይ ሲሰቀል ሁለቱ ወንበዴዎች ከግራና ከቀኝ ነበሩና አንደኛው መስቀል ላይ ተሰቅሎ ይሳደባል። አንዳንዶቻችሁ ተሰቅላችኋል፣ ግን still ያልሞታችሁ አላችሁ። ካለው በሰላም ብትሞት ይሻላል በሉት። አጠገባችሁ ያለው ሰው ጭን ተሰብሮ ከምትሞት በሉት እስቲ። ሰውየው አልሰማ ሲል ወጉትና ገደሉት። መስቀል ላይ አንተ አምላክ ከሆንክ እኛን አድነና። አንዳንዱ ተሰቅሎ ያልሞተ ኢየሱስ እንዳይታይ ያልሞተው ማንነታችን ዛሬ ድብን ይበል። ድገምና አሜን በል። ይኸውላችሁ አንድ secret ልንገራችሁ። ኤልሳ double ቅባት ነው የተባለለት 13 ተአምር ሰራና 14ኛው ሳይሰራ ሞተ። ኤልሳ በሕይወት በነበረ ጊዜ ሬሳ ለማስነሳት ሰባት ጊዜ ወድቆ ነው ሬሳ የተነሳው። ከሞተ በኋላ ግን ገና አጥንቱ ሲነካ ይኸውላችሁ ውስጣችሁ ያለው ቅባት አልገለጥ ያለው ያልሞተው ማንነታችሁ ነው። ሲሞት ውስጣችሁ ኢየሱስ ይገለጣል። ገብቷችኋል ያልኳችሁ ነገር? በሕይወት እኮ ያለ ሰባት ጊዜ ወድቆ ነው ሙታን ያስነሳው። ከሞተስ ሞቷል already። ገና ሲነካ አንተ ትሞትና ኢየሱስ ይገለጣል በሉ እስኪ። አጨብጭቡ ለጌታ ክብር እስኪ። ስለዚህ አገልጋይነት ራስን መሰወር፣ ክርስቶስን ምን ማድረግ? ጥቅሷን አንብብልኝ። ማቴዎስ 6 ከ1 እስከ 6።
ለሰዎችም ትታዩ ዘንድ
ለሰዎች ትታዩ ዘንድ
ምጽዋታችሁን በፊታቸው አታድርጉ፣ ተጠንቀቁ።
እሺ፣ ተጠንቀቁ። እሺ፣
ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም።
እሺ፣
እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ
አይታችኋል። ግብዞች በሰው ዘንድ ምን ሊሆኑ በሰው ፊት አትሁኑ እያለ ነው ኢየሱስ።
ሌላው ደግሞ ምንድን ነው? ልባችሁ ለታይታ ሳይሆን የእውነት፣ ምንም እኮ ችግር የለም። ሰው ሳያየው በስውር እየሰጠ ራሱ እንደሰጠ ጥሩምባ የሚያስነፋ ብዙ እኮ አለ። ሰው እያየው ደግሞ ሰጥቶ በተሰበረ ልብ ደግሞ ይሰጣል። ምን ማለት ነው? በአጭር ቃል አገልጋይነት ክርስቶስን ማሳየት። ያው አጠገባቸው ያለውን ሰው እዩት። ፊቱ ራሱ የቅቤ ዕቃ ነው የሚመስለው ሲያብለጨልጭ እዩት፣ ሲያበራ። አይ የሆነ ነገር እየተገፈፈለት ነው። የሆነ የአይነ ጥላ ነገር ምናምን። እስኪ ስታምር በሉት፣ እስኪ አንተ ቆንጆ በሉት፣ እስኪ ኢየሱስ ባንተ ይታያል በሉት። እስኪ ሞቻ ካታላ ፓሮ ከሞ ሐመር ውሃ በሉ። ሐመር ውሃ ጻፉ። ሐመር ውሃ መንፈሳዊ አገልጋይና አገልግሎቱ። ሐመር ውሃ አገልጋይ ትሁት እንጂ ትዕቢተኛ አይደለም። ጻፍ። እውነተኛ አገልጋይ ትሁት እንጂ ትዕቢተኛ አይደለም። ማቴዎስ ወንጌል ምዕራፍ 20 ከቁጥር 25 እስከ 27። አገልጋይ ትሁት እንጂ ትዕቢተኛ አይደለም። ማቴዎስ 20 ከ25 እስከ 27። ጻፍ አድርጉ ከስር። ክርስቶስ በትህትና ማገልገል እንዳለባቸው ደቀ መዛሙርቱን አስተምሯል። ክርስቶስ በትህትና ማገልገል እንዳለባቸው ደቀ መዛሙርቱ ወይንም በቅንፍ ሐዋርያቶችን አስተምሯል ብላችሁ ያዙ። ሌላም ጫር አድርጉና ከስር ከክርስቶስ ሕይወት በሞቱ ጊዜ እንኳን ትህትናን እንማራለን። ኢየሱስ በሕይወትም በነበረ ሰዓት ሲሞት እንኳን በሞቱ ትህትናን አሳይቶናል። ፊልጵስዩስ ምዕራፍ 2 ከ5 እስከ 8። ከክርስቶስ ሕይወት በሞቱ ጊዜ እንኳን ትህትና እንማራለን ትሉና ፊልጵስዩስ 2 ከ5 እስከ 8፣ ዮሐንስ ወንጌል 13 15። ፊልጵስዩስ 2 ከ5 እስከ 8፣ ዮሐንስ ወንጌል 13 15። ሌላው ከመጥመቁ ዮሐንስ ትህትናን እንማራለን። መጥመቁ ዮሐንስ በጣም ትሁት humble የሆነ ሰው፣ ሰው ሳይሆን እግዚአብሔር የመሰከረለት ትሁት ነው። ዮሐንስ ወንጌል 3:30። ቶሎ ቶሎ ያዙ። ዮሐንስ ወንጌል 3:30። ዛሬ አጭር ነው ማስተምራችሁ። ሰሞኑን ግን ለ5 ሰዓት ለ10 ሰዓት ላስተምራችሁ እችላለሁ። አሜን በለዋ። እኔ የተሰጠኝ እንደዛ ነው። አሁን ይሄ አሜን በሉ ሶስቴ አሜን ብለህ አንለቅም። 10 ሰዓት ትማርና የበላው ስትወጣ ታገሰዋለህ። ክትፎ የበላ ምንድን ነው የሚያገሳው? አይታችኋል። ብዙዎቻችሁ አበሰልኩላችሁ። 10 ሰዓት ትማራለህ ሲባል አንዳንዱ ፊቱ ረዘመ። ገና ይኸውላችሁ ሰሞኑን check አንድ የኔ ልጄ አባተ ታውቀዋለህ፣ ነብይ አባተ እና እንትን ነበር፣ ይሄ ስፖርት ይሰራል፣ ይሄ ብረት ሲሄድ በጌታ አልነበረም። የጌታ መንፈስ ነብይ ነው ይሄ ልጅ አለ፣ ነብይ ይሆናል ንገረው አለ። ነገርኩት፣ ጌታን ተቀበለ። አሁን ነብይ ነው ልጁ። ጸሎት አስተምረኝ አለ። ጸሎት አስተምረኝ። Okay ተንበርከክ አልኩት። ተንበረከኩ። ቀጠልኩኝ እኔ ጸሎቴ ቀጠል ሲያየው 1 ሰዓት ሞላ፣ ተኛ። ሲነሳ 2 ሰዓት ተኛ። እኔ 6 ሰዓት ተንበርከክ ያለው ሲነሳ አለኝ መታኝ ጀርባዬ። ምን ሆነሃል አለኝ። አቤት። ከተንበረከክ እኮ 6 ሰዓት ሆኗል። ምንድን ነው ጸሎት አስተምረኝ አላልከኝም አልኩት። አዎ ይኸው ተማር አልኩት። አሁን ሰዎች በጣም እንደዚህ ታሽቶሎጂ ውስጥ ገብተው ነው የሚወጡት። ቴዎሎጂ አይደለም ታሽቶሎጂ። አንድ 2 ሰዓት 3 ሰዓት እንንበረከካለን። እሺ ከዛ ወገቤ ተንቀጠቀጠ የሚል ትፈወሳለህ እንጂ አትነሳለህ። ጩና አሜን በሉ። አሁን አንዳንዱ በቃ በአንድ ጊዜ መቶ ልክፍ ቅባት አግኝቶ አትሄድም። እግዚአብሔር ከአንተ በላይ አራዳ ነው። የሳኦል መንፈስ ወጋው። ሳኦል ታውቃለህ፣ አህያ ፍለጋ ሲሄድ ቅባት አገኝቶ የተቀባው ደግሞ የብርሌ ቅባት ነው። በአንዴ ክሽ አለች።
2 ዓመት አገልግሎት ተሰበረ። ዳዊት አንደኛ እቤታቸው ተቀባ፣ ሁለት ኬብሮን፣ ሶስት ኢየሩሳሌም። የተቀባው የቀንድ ቅባት ቀንድ ይኸውልህ በድንጋይ ብትመታው አይሰበርም። ለዛ ነው አንዳንዱ ልክ በቃ ባንዴ አየር ላይ መጥቶ አይኑ ተረጋጋ። ተበርግዶ ለምን ህዝብ ትበረግዳለህ? ቃሉ ግን ሲኖርህ ለምን መሰለህ? ለምሳሌ ያክል ለፓስተር 1 ሚሊዮን ብር ብሰጥህ 1 ሚሊዮን የሚያጠፋ ከሆነ እግዚአብሔር አይሰጥም። 1 ሚሊዮኑ ግን manage የምታደርግበት አእምሮ ሲኖር እግዚአብሔር ይሰጣል። አሁን አንዳንዱ ምን ይላል? ለአላሙዲን ከምሰጠው ለምን ለኔ አትሰጠኝም? አላሙዲን manage የሚያደርገው mind አንተ ጋር የለም ገና። አንተ 1,000 ብር manage ሳታደርግ billions አግኝተህ ምን ልትሆን ነው? ከፍታ በቅላ ቀንታ። አንድ ሐዋርያ ወዳጅ ያለና እንግሊዝ ሀገር ለመጀመሪያ ለአገልግሎት ተጋብዤ ሄድ ያለ የፍቅር ስጦታ ብሎ ሲሰጡኛል ሲሰጡኛል ሲሰጡኛል። እኔ 5,000 ብር ይዤ አላቅም አለ። ያኔ ቤት ስገባ አለ ሳምሶናይት ብር ብሎ እንቅልፍ ጠፋ። በቃ አፍጥጬ ነው ማተዋል። አባት ሆይ ውጄ ለመሰላቸው ሰውየው 5,000 ይዞ አያውቅም። በአንድ ጊዜ የአገር ገንዘብ ላቤ አለ ትራፊክ ባበራ ቁጥር አለ ብሩን ሊወስዱበት ሰይጣን እኮ ነው። አበቃልህ አንተ ድሃ ሞላጫ አይተህ የማታውቀውን ብር አግኝተህ ይለዋል። ልክ ኤርፖርትም ስገባ በቃ ተበላ ይለኛል አለ። ወይኔ ጌታ ሆይ ለምን አሰጥተህ ተነሳኛለህ ይላል። መዛ ሁሉን አልፌ ልክ ከኢትዮጵያ ኤርፖርት ገና ደርሳችኋል ተዘጋጁ ምናምን ስትለው በቃ ሁሉን አልፈ መጣ። እዚህ ግን ቀዘቀዝክ ተወሰደ። አስራ ምናምን ቀን አለ እንቅልፍ በአይኔ ሳያልፍ ቀኑ አለፈ አለ። ብሩን ይዤ በሰላም ገባሁ አለ። ከዛ በኋላ ግን ገንዘብን እንዴት manage ማድረግ እንዳለብኝ ማጥናት ጀመርኩኝ አለ። ማንበብ ጀመርኩ። ከዛ በኋላ እግዚአብሔር mindset ኤን ቀየረዋል። ከዛ millions ነገሮች ወደ እሱ ሰው መምጣት ጀመሩ። አሁን አንዳንዶቻችሁ እርግብ አይተህ ያዙ ልቀቁኝ ካልክ ንስር ብታይ ምን ልትሆን ነው? አንዳንዱ ገና M ፊደል አይቶ ይኸውልህ ገና እኮ M ፊደል ሲታየው international church ይታየዋል። ተረጋጋ። መጀመሪያ church plant ከማድረግ በፊት አንተው church plant ሁን። አጠገባቸው ያለው ሰው ተረጋጋ፣ ትደርሳለህ በሉት። አጠገባቸው ለሁሉም ጊዜ አለው በሉት። እስኪ ይኸውላችሁ ያላያችሁት ነገር ብርቅ ነው። አሁን መኪና የሌለው ሰው መኪና ለሱ ብርቅ ነው፣ ሲኖረውስ ይቀልበታል። ቤት የሌለው ቤት ብርቅ ነው፣ ሲኖረስ ይቀላል። ገንዘብ ያልያዘ ሰው ብርቁ ነው፣ ሲይዝስ ይቀላል። እኔ እስካሁን መልመድ ያልቻልኩት መንፈስ ቅዱስን ነው። መቼም ልለምደው የማልችለው መንፈስ ቅዱስን ነው። አሜን፣ አሜን፣ አሜን። ስለዚህ ወገኖች በአሮጌ አቁማዳ ውስጥ አዲስ ወይን ጠጅ መጨመር አይቻልም። ከተጨመረ ይፈነዳል። ጭራሽ ምን መፈንዳቱ የከፋ ይሆናል። አሮጌ አቁማዳ የሚባለው ከቆዳ ነው የሚሰራው አቁማዳ። አሮጌ አቁማዳ ልክ የወይን ጠጅ ሲገባበት stretch ማድረግ መለጠጥ አይችልም። አዲስ አቁማዳ ግን ልክ ወይን ጠጅ ሲጨመርበት ይለጠጣል። አሁን ብዙዎቻችሁ አሮጌ አቁማዳ ይነሳላችሁና አዲስ አሁን ውስጣችሁ ሲገባ እየተለጠጣችሁ ኦሆ ለካ ይሄም አለ። አዎ እንትን ቶሎ አኩራፊዎች አትሆኑ። ኢየሱስ ጴጥሮስ አንተ ሂድ አንተ ሰይጣን ሲለው በአካል አረገ። Okay ለዚህ ጥፋት ሰይጣን ነው ስድቡ፣ እሺ ብሎ ራሱ restore update ነው ያደረገው። ጨብጡት፣ አጠገባችሁ ያለው ሰው እውነተኛ መንፈሳዊ አገልጋይ በሉት እስኪ ትሁት ነው በሉት፣ ትዕቢተኛ አይደለም በሉት። ስለዚህ መጥምቁ ዮሐንስ ምን ነበር ያልኳችሁ? ትሁት ነበር፣ በጣም ትሁት። ጥቅሶቹን የያዙና እናንተ ቤታችሁ ታነባላችሁ። ዮሐንስ ወንጌል 3:30፣ ሉቃስ 7:28፣ ሉቃስ 7:28።
ዮሐንስ ከሴቶች ከተወለዱት በእግዚአብሔር መንግሥት ውስጥ ከሁሉ የሚያንሰው እንጂ ማንም አይበልጠውም። ይህ ማለት ትሁት የሆነ ሰው ማለት ነው። በነገራችን ላይ ኢየሱስ ነው የመሰከረለት ለዮሐንስ ትሁት ነው ብሎ። ስለዚህ እውነተኛ አገልጋይነት ምንድን ነው? ትሁት። እሺ፣ ስለ ትህትና ትንሽ ላውራ። ትህትና ማለት መቅለስለስ አይደለም። ትህትና ማለት ከንፈር መምጠጥ አይደለም። ትህትና ማለት ጅል ጴንጤ መሆን አይደለም። ትህትና ማለት ለእግዚአብሔር ቃል የተሰበረ ልብ ያለው ማለት ነው። ጨብጡትና ንገሩ። ትሁት ሰው ማለት በሉት እስኪ ለእግዚአብሔር ቃል ልቡና መንፈሱ የተሰበረ ማለት ነው በሉት እስኪ። የእግዚአብሔር ቃል ምንድን ነው የሚለው? ወደዛ ወደ ትሁቱ በቃሌ ወደሚንቀጠቀጠው ሰው ምን ሆናለሁ? እመለከታለሁ። ሁል ጊዜ የእግዚአብሔር ዓይኖች ትሁታን ላይ ናቸው። እግዚአብሔር ይላል ለትሁታን ምን ይሰጣል? ጸጋ። By the way በጾም ጸሎት ብቻ አይደለም ጸጋ የሚመጣው፣ በትህትና humble ስትሆኑ ጸጋ ምን ይሆንላቸዋል? ይጨመርላቸዋል። ትሁታን ሁልጊዜ ቅባት ይከታተላቸዋል። ትሁታን favor። አሁን አንዳ ይኸው አንኳኩታችሁ ያልተከፈቱ በሮች ትሁት ስትሆኑ ያኔ ገና ስንገናኝ ነገርኩት። ይሄ ትህትና የሚቀጥል ከሆነ አልኩት በአጭር ጊዜ ውስጥ ማንም ሰው በኢትዮጵያ ምድር ላይ ያልሰራውን ስራ እግዚአብሔር ባንተ ይሰራል አልኩት። እንዴት አለኝ። ትህትና አልኩት። ስለ ትህትና ነገርኩት። እሱ normal ነገር ነው የያዘው እንጂ የትህትናን እውቀት ከእግዚአብሔር ቃል አንጻር አላየውም ነበር። ነገርኩት፣ አወራሁት፣ አስተማር። አንዳንድ ቀን 3 ቀን ሳስተምረው የምናድርበት ጊዜ አለ። ሲተኛ በግድ አንዳንድ ጊዜ እንቅልፍ ሲይዘው እዚህ አስተኛውና ሲተኛ መታረቅ ተነስ አንተ እንደዚህ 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 እንደዚህ። አንዳንድ ጊዜ 5 ላይ ደርሼ ይተኛል። ስንት ላይ ነን ስለው ስንት ላይ ነበር ይለኛል። Look፣ 2 ዓመት ነው አይደለ? በ2 ዓመት ጊዜ ውስጥ 158 አጥቢያ ተከፍቷል። ምንድን ነው ካላችሁ የትህትና ውጤት ነው። በነገራችን ላይ ትሁታን እየሆናችሁ ስትሄዱ እንትናችሁ ሞገሳችሁ፣ ማስፈራታችሁ የእግዚአብሔር glory በእናንተ እየጨመረ እየጨመረ። የእግዚአብሔር ሰው ወደ አሜሪካ፣ አውስትራሊያ፣ ካናዳ ምናምን ታውቃለህ። 20 ዓመት 30 ዓመት አገልግለው 100 member ያላቸው አሉ እንዴ? Mic ስጠው አሉ? የሉም። 30 20 ዓመት አገልግለው 2 ዓመት እስቲ ሁለት በሉ እስቲ። ስለዚህ በአጭር ቃል ንገሩት፣ አገልጋይ ትሁት እንጂ ትዕቢተኛ አይደለም በሉት እስቲ። ትህትና የሚለካው በሉት እስቲ ለእግዚአብሔር ቃል ባለ ምላሽ ነው በሉት እስቲ። ይኸውላችሁ እግዚአብሔር ቤት እየቆያችሁ መድረክ ላይ እየቆያችሁ በሄዳችሁ ቁጥር ለቃሉ የምትንቀጠቀጡ ከሆነ እናንተ ሰዎች እግዚአብሔር በሰማይ ብቻ አይደለም በምድር ያከብራችኋል። ግን ቃሉን መልመድ ከጀመራችሁ already እየቀለላችሁ ነው የምትመጡት። ክብደታችሁ ሚዛናችሁ ምን እየሆነ እየቀለለ፣ ቃሉን ባከበራችሁ ቁጥርስ እየከበራችሁ። አሁን እና እንዲህ ያልኩትና አይን አይኑን ትህትና ጨመር በሉት አጠገባችሁ ክብደት ይጨምራል በሉት፣ በረከት ይበዛልሃል በሉት፣ ሞገስ ይበዛልሃል በሉት። ከፍ አድርጉና እግዚአብሔር ሆይ ትህትናን አብዛልኝ በሉት። ድገሙና በኃይል በሉት። ለመጨረሻ በኃይል በሉት። ስለዚህ ኢየሱስ በሕይወቱ ዘመኑ ፊልጵስዩስ 2:5 ጀምሮ ስታነቡ ያለ ልክ ከፍ ያለበትን ሚስጥር ሲናገር ያለ ልክ ምንድን ነው? ወርዶ ከስም ሁሉ በላይ የተሰጠበት ምክንያት የባሪያን መልክ ይዞ ነው። እግዚአብሔርን ያለ ልክ ያገነነው አምላክ ሆኖ ሳለ ከአምላክ ጋር ራሱን እንደ መተካከል እኩል እንደመሆን ሳይቆጥር የባሪያ መልክ ይዞ ራሱን አዋርዶ ያውም ይላል የተረገመውን የመስቀል ሞት ሞቶ እግዚአብሔር ደግሞ ያለ ልክ ምን አደረገ? ከፍ። ትሑታኖች ከፍ ትላላችሁ። ንገሩት፣ ትህትና በጨመረ ቁጥር በሉት አጠገባችሁ ያሉት መንፈሳዊ ዓለም ላይ ከፍታ እየጨመረ ይሄዳል በሉት። አሜን፣ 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 አሜን።
እንደሚሰማኝ ታውቃለህ? የሆነ መናፍስት ዓለም ላይ የሆነ ድንጋጤ መጥቷል። በቃ የሆነ አሁን የመጣችሁበት ሀገር ላይ ያሉ መናፍስቶች ሽብር ውስጥ ገብተዋል። ከዚህ ስትወጡ እንደዚህ ይሆናል። እቺ ማናት? ይሄ ማነው? ከአለት ንቃቃት ውስጥ የሚወጣ የዜማ ጊዜ ደረሰ፣ ደረሰ፣ ደረሰ። እስቲ ቁጭ በሉ እባካችሁ። እስቲ ንገሩት። አሁን በጨለማው ዓለም ላይ የሆነ ሽብር እየተፈጠረ ነው በሉ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በሉ እስቲ ቁጭ በሉ። ይኸውላችሁ ይሄ ምንድን ነው? ይሄ ገጠር እናቶች ወተት ይህ እንደዚህ ይንጡታል። እዚህ ተንጠ ተንጠ የሆነ የሚወጣ ቅቤ አለ ከአንተ ውስጥ። አሁን አንዳንዶቻችሁ የሆነ ቃል ስናገር አሜን ብለህ አሜን ብለህ ተከማችቶልህ ተከማችቶልህ ልክ ድንገት ድንገት እኔ አስታውሳለሁ አንድ ጊዜ ድንገት ጉባኤ ውስጥ ቆሜ መካነ ኢየሱስ church እያገለግል ድንገት አይኔ ተከፈተና መናፍስቶች ማየት ጀመርኩ። ደንግጬ Bible ኡን ዘጋውና 3 ቀን ጾም ጸሎት ገባሁ። ጌታ ምን ኃጢአት ሰራሁ? ምን በደልኩ? ልጅነቴን በሰጠው ሰይጣን ውስጥ የገባ ለካ ይኸው 40 ቀን 80 ቀን ያልገባሁበት ቀን የለም። ብዙ ጊዜ ነው ጾም ጸሎት ያዝኩት መናፍስትን መለየት ስጠኝ ብዬ። ከዛ የጌታ መንፈስ ድምፅ አሰማ። መናፍስትን መለየት ስጠኝ አላልክ? አዎ። እና እሱ እኮ ማለት ይሄ ነው። ቶሎ ስሙኝ፣ ቶሎ ስልክ ደወልኩኝ። ቄሱ ቄስ፣ አቤት፣ እናንተ church ማገልገል እፈልጋለሁ። እንዴ ጋብዘን አይደለም እኮ እንዴ መጀመሪያ ሽማትል እንዴ በደስታ እንጂ። ምክንያቱም የመሰለኝ እዛው church ብቻ የሚሰራ ነው የመሰለኝ። አምናና ልምዱ የለኝም። ምን አባቴ ላድርግ እንደ ያኔ አባት ወይ እንደሚያስተምረኝ guide የሚያደርገኝ ሰው። ከዛም በኋላ ቆምኩና ጀመርኩ ስሰብክ ስሰብክ የለም ወይኔ ጌታ ያችን ነገር አትመጣም። ስሰብክ ስሰብክ ልክ የሆነ ሰዓት ላይ ተከፈተ። ከዛ እንደምንም እየፈራው የሆነ መንፈስ አንድ ሴት ላይ ዝንጀሮ ቁጭ ብሎ ምላሱን ያወጣል ምናምን ይላል። አንድ ሴት ልጅ ላይ እንደዚህ እንደዚህ ስል ዋ ብሎ ከዛ እንዴ ጧ ጧ ጧ ከዛ ቀጠለ ማለት ነው። ብዙዎቻችሁ ቃል እየሰማችሁ ድንገት አይናችሁ ይከፈታል። ድንገት ጆሮአችሁ ይከፈታል። አጠገባችሁ ያላችሁ እኔ አሁን በትንቢት አገልግሎት ያለኝ ልምምድ የሆነ እንደ ደመና አይነት ነገር አጠገቤ ይመጣና ከሱ ውስጥ ድምፅ ሲወጣ እሰማለሁ። ከዛና አሁን አንዳንዶቻችሁ አላውቅም፣ ድንገት የእግዚአብሔር መልአክ አጠገብ ቆሞ ታያለህ። ቁጭ በሉ ቆይ። እኔ ለመጀመሪያ ጊዜ ይሄ መልአክ የሚሉትን ነገር ልክ ጸልዬ እኮ ነው የእግዚአብሔር ሰው አገልግሎት ልሄድ ልክ ልወጣ ስል ምንም ያክል ይሄ እዚህ ከዚህ አዳራሽ የሚበል ነጭ ለብሶ መልአክ ሰይፍ ይዞ ቆሞ ልክ ቀና ብዬ ዞር ስል ቆሞ ቀጥታ እንደዚህ ሽው ብሎ ወደኋላ አገልጋዮችን እየጠበቁኝ ነው አብረን ልንሄድ። እዛ ሰዓት አሳልፌ ምን ብዬ ስነሳ ቆሟል። አሁን እንደገና ዥው ሶስተኛ አሁንም ስነሳ ቆሟል። አሁን ከዛ እዛ ውስጥ ድምፅ መጣልኝ በወደኩ ሰዓት፣ ይሄ መልአክ እስከ ሕይወት ፍጻሜ ድረስ ሁል ጊዜ ከአንተ ጋር አብሮ ነው። በሕይወቴ እኮ ነው የምላችሁ እንደዛ confidence በሕይወቴ ተሰምቶኝ አያውቅም። በደሌ የሚባል ሀገር ነበርኩኝ። መቶ አብያተ ክርስቲያናት ኮንፈረንስ ተዘጋጅቶ ነበር። ወደዛ ሊሄድ ነበር። በቃ የተሰማኝ confidence ልነግራችሁ አልችልም። ከዛ በኋላ ምን ማለት ጀመርኩ? እግዚአብሔር ለእኔ የሰጠኝ መልአክ ከያሉበት አጋንንቶችን አውጣ ስል ዋይ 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 ብዙ ጊዜ ሲንቀሳ አሁን የኔ ልክ በቃ ሁሉ ጊዜ አየዋለሁ። አንዳንድ ጊዜ ብዙ ሰዎች ይጮኻሉ ሳገለግል፣ ወይኔ ምንትን ሰይፍ የያዘ መልአክ ሲሄድ አብሮኝ ይሄዳል፣ ሲመጣ ይመጣል። ለመሰላችሁ አሁን ልቤ በ confidence ተሞልቷል። አሁን ብዙ ሀገር ስታሰር ስደበደብ መሳሪያ ሲተኮሱብኝ በቃ ምንም አይመስለኝም። እሱ እንዳለ አውቃለሁ። ከእግዚአብሔር ፈቃድ ውጭ እሱን አልፎ ምንም እንደማይነካኝ እርግጠኛ ሆኛለሁ። ከዚህ 7 ቀን በኋላ ለብዙዎቻችሁ ከሰማይ አምላክ ከእግዚአብሔር ዘንድ የተለየ ተልእኮ የሚያስፈጽመው የእግዚአብሔር መላእክቶቹን ሰጥቷችኋል። አንድ ሰው ዘሎ ቁጭ በሉ እስቲ።
ንገሩት፣ አገልጋይ ትሁት እንጂ ትዕቢተኛ አይደለም በሉት እስኪ። እሺ፣ እየጨረስኩ መ በሉ። መ እችና አንድ ነገር ተናግሬ ለዛሬ ልጨርስ። መ በሉ፣ አገልጋይ ቅን እንጂ ጠማማ አይደለም። ጻፉ። ይህ ሁሉ ማርቆስ ወንጌል ምዕራፍ 10 ውስጥ ያለውን ሀሳብ ነው ማብራራላችሁ። ከአንዷ ጥቅስ ውስጥ ነው ይህ ሁሉ ማወራው። አገልጋይ ቅን እንጂ ጠማማ አይደለም። ሁለተኛ ቆሮንቶስ 11 ከ1 እስከ 3፣ አንደኛ ተሰሎንቄ 2 ከ3 እስከ 4። ሁለተኛ ቆሮንቶስ 11 ከ1 እስከ 3፣ አንደኛ ተሰሎንቄ 2 ከ3 እስከ 4። እሺ ንገሩት፣ አጠገባችሁ ላለው ሰው፣ ለወንድማችሁ፣ ለእህታችሁ አገልጋይ በሉት እስኪ። እውነተኛ መንፈሳዊ አገልጋይ በሉት እስኪ። ቅን እንጂ ጠማማ አይደለም በሉት። አሜን አትሉ? እኔ ያልኳችሁ እውነተኛ መንፈሳዊ አገልጋይ ምንድን ነው? ቅንነት አለ። እውነተኛ አገልጋዮች ውስጥ ቅን ነው። የወንድሙ ስብራት፣ የወንድሙ ችግር፣ የወንድሙ ሕመም ቅን ናቸው። ለሰው የሚያዝን የሚራራ ልብ አላቸው። የራሱ ጉዳይ የራሷ ጉዳይ አይልም እውነተኛ አገልጋይ። ለምን? የቅንነት መንፈስ ውስጡ አለ። ክርስቶስ አለ። ክርስቶስ ቅን ነዋ። ይሄ ቅንነት መንፈስ እንዲበዛለት የሚፈልግ ሰው እስቲ ሁለት እጆቹን ከፍ፣ አባት ሆይ ቅንነትን አብዛልኝ በሉ እስቲ። ዳንኤል ምንድን ነው ያለው? ስሙ፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ምን ተገኝቶብኛል? ቅንነት። ስለዚህ አምላኬ መልአኩን ልኮ የአንበሳውን አፍ ዘጋ። ቅኖች ልንገራችሁ፣ የተከፈተው የአንበሳ አፍ ይዘጋላችኋል። ነካ አድርገውና ቅኖች በአንበሳ አይበሉም በሉ እስቲ። የአንበሳ አፍ ይዘጋላችኋል በሉ እስቲ። ታዲያ ስንቶቻችሁ እኮ በቅንነት እኮ አንበሳ አፍ ተዘግቶላችሁ እኮ ነው በሕይወት ያላችሁት። ሃሌሉያ! ስንቶች ስንት እኮ ጥርሱን የሞረደ አንበሳ ሳይበላ የተረፍከው እኮ በሆነ ጊዜ ያደረካት ቅንነት። ይኸውልህ ቅኖች መልአኩ መጥቶ የሰበካቸው ይመስለኛል። አንበሶች አቤት፣ ዛሬ ስብከታችን ከአንድ ብዙ በሚል ሀሳብ ነው ብሎ ነገራቸው። አንድ ከምትበሉ ከ120 በላይ ስለተዘጋጀላቸው ዛሬ በጾም ጸሎት ዋሉና ነገ የተሻለ ይመጣላቸው። አንድ ሰው ብትበሉ ጥርሳችሁ ውስጥ ነው የሚጠፋው። ግን ከ120 በላይ ሰው ቢመጣላችሁ ምን ይመስላችኋል? ኧረ ምን ችግር አለ፣ እኛ ብዙ ሰው ነው የምንፈልገው። ስለዚህ ለዛሬ ዋና ብዙ የሚያመጣልንን ሰውዬ እንንከባከበው አለ። ልክ ዳንኤል ሲወረወር አንዱ በጭራው አንተ ዳንኤል ቅን ሰው፣ እስቲ ቅን ሰው በሉ እስቲ ቅን ሰው። ዳንኤል ያንተ ቅንነት እኮ ለእኛ ራሱ ተረፈ። ዛሬ አንተ ቅን ስለሆንክ አንበላም፣ ነገ ግን ቅንቅኖች ሲመጡ ጠርጋቸዋለህ። ንገረው፣ ቅንነት በሉት እስቲ የአንበሳን አፍ ይዘጋልሃል በሉት። ቅኖች ስል አቤት ቅኖች የአንበሳ አፍ ይዘጋላችኋል። ንጉሥ ሆይ አቤት ሺህ ዓመት ንገስ። ምን ነው? እግዚአብሔር መልአኩን ልኮ የአንበሳውን አፍ ዘጋልኝ። እንዴት? በፊቱ ቅንነት ተገኝቶብኛል። አዮ አንዳንድ ሰዎች አሉ ቅን ናቸው። በቃ ቅን ቅን። እግዚአብሔር ቅንነትን ከእናንተ አይወሰድባችሁ። አሜን አሜን። ሁለተኛ ቆሮንቶስ 11 ከ1 እስከ 3 ምን ይላል?
በጥቂቱ ሞኝነት ብትታገሱኝ መልካም ይሆን ነበር።
እሺ።
ቢሆንም በእርግጥ ታገሱኝ።
እሺ።
በእግዚአብሔር ቅንዓት እቀናላችኋለሁ።
በእግዚአብሔር ቅናት እቀናላችኋለሁ። እሺ።
እንደ ንጽሕት ድንግል
ይኸውላችሁ ስሙ እዚህ ጋር እንደ ንጽሕት ድንግል። እሺ።
እናንተን ለክርስቶስ ላቀርብ
እናንተን ለማቅረብ ለክርስቶስ። ከዛስ?
ለአንድ ወንድ አጭቻችኋለሁና።
ለስንት ወንድ ምን አድርጌያችኋለሁ? አቤት ሐዋርያው። እሺ።
ነገር ግን እባብ በተንኮሉ
ይኸውላችሁ ታጭታችኋል፣ ግን አለ፣ ግን አፍራሽ ነው። ነገር ግን
እባብ በተንኮሉ
እባብ በተንኮሉ ሔዋንም እንዳረጋት እንዳሳታት
ሔዋንን እንዳሳታት ሐሳባችሁ ተበላሽቶ
ይኸውላችሁ ሰው ለክርስቶስ፣ ለቤተ ክርስቲያን፣ ለአገልግሎት፣ ለባለራዕይ ቅንነቱን መጣል የሚጀምረው ሀሳቡ መበላሸት ሲጀምር። ሀሳባችሁ እንዳይበላሽ የሀሳብ አንደኛው ክፍል ደግሞ ጆሮ ነው። የሚቀጥለው ዓይን ነው። ከምታዩትና ከምትሰሙት ጌታ ምን አለ? ተጠበቁ። ወይኔ እሱ የእግዚአብሔር ሰው ነው ባላችሁ ታፋችሁ ወይኔ እሱ ሰይጣን ነው ልትሉ ትችላላችሁ። ሀሳባችሁ ከተበላሸ፣ ሀሳባችሁ እንዳይበላሽ ተጠንቀቁ። ለዛ ነው ሀሳባችሁ ተበላሽቶ አለ። እግዚአብሔር ይጠብቃችሁ። ምን ያለው በመንፈስ እያስተማርኩ ይህ ጥቁር ሬንጀር የሚመስል ቀለም የያዘ እቃና ብሩሽ የያዙ ጥቁር ጥቁር እጆች አሉ። ስለ አገልግሎት፣ ስለ እግዚአብሔር ሰው፣ ስለ ቤተ ክርስቲያን ከተወሰነ ጊዜ በኋላ አይምሯቸው እንዲህ በጥቁር ሊቀባ ሰይጣን እንደዚህ ያዘጋጃቸውን በርካታ ሰዎች አያለሁ። በርካታ ሰዎች በእግዚአብሔር መንፈስ ውስጥ አያለሁ። ሀሳባቸውን ጠብቁ ይላችኋል እግዚአብሔር። በጀመራችሁት መጨረስ የምትችሉት ሀሳባችሁን መጠበቅ ስትችሉ። አንድ ጊዜ አንድ ሰው negative የሆነ ነገር ከ150 በላይ ነገሮችን picture ኦችን ላከልኝ ስለሱ። የሚገርማችሁ ነገር በአንተ ፊት ነው፣ ከፍቼ አላየሁትም። ስንትም እንደው ቀቀኝ። ልጁ መጣና look፣ ይኸው እስካሁን አልከፈትኩትም፣ ምን እንዳለ አላውቅም አልኩት። ደነገጠ፣ አይኑ ፈጠጠ። ልጁ ለምን መሰለህ አልኩት። ምንም አይነት ክፉ ነገር ብታወራ አእምሮዬ ሊበላሽ ስለማይችል ስለሱ ማየትም አልፈልግም አልኩት። አንድ ሰው በጣም መጥፎ ነገር ስለሱ አወራኝ አወራኝ አወራኝና እንዲህ አልኩት መጨረሻ ላይ፣ አንተ ሰውዬ አልኩት አለኝ፣ ልጅ አለ አልኩት። ልጅ አለህ አልኩት። አለኝ አለ። ልጅህን አባትህ አባት አይደለሁም ብትል አባትነት ይቀራል እንዲህ አልኩት። አይቀርም አለ። ለምን አልኩት። አባት ስለሆንኩ እሷም ልጄ ስለሆነች። ሐዋርያ እስራኤል ዳንሳ የሚባለው ሰውዬ አይደለም ተሳስቷል ማለት አይደለም፣ ሰይጣን እንኳን ቢሆን ልጄ ነው። ደግሜ እነግራቸዋለሁ። የዓለም ሕዝብ ሁሉ በሙሉ ተነስቶ ዛሬ ሐዋርያ እስራኤል ዳንሳ ሰይጣን ነው ቢልህ ሰይጣን ልጅ አለ ይሆናል። በቃ የአባትነት ትርጉም በሁለት ነገር ገባኝ። አንድ የእግዚአብሔርን አባትነት ከመጽሐፍ ቅዱስ ተረዳው። ሁለት የስጋ አባትነት ምን ማለት እንደሆነ አባቴ ያስተማረ። እኔ ወደ ጌታ ልመጣ ስል ለ5 ሰዓት ሞቼ ነበረ። ልክ እኔ በሞትኩ ሰዓት መንግስተ ሰማያት ሲኦል ምናምን አይቼ ነው ወደ ጌታ የመጣሁት። በዛች አጋጣሚ አባቴ በጣም ይወደኝ ስለነበረ ብዙ መልእክቶች እኔ ወደ ጌታ ሳልመጣ ተነግሮኝ ነበር ለእኔ። እንዴት ልጄ ያ መልእክት ሳይሆን ሞተ ብሎ መርዝ ሊጠጣ ገባ። አባቴ ልጅ አጥቶ አይደለም፣ 10 ምናምን ልጅ ነው እኛ ቤት ያለው። እሱ ልቡ ተሰበረ። ያ ትንቢት ሳይፈጸም እንዴት ሞተው? ልክ መርዝ ሊጠጣ ሲል ሰዎች ከለከሉት። የሚገርማችሁ ነገር በልጅነቴ አባትነት ለካ እስከ ሞት መሆኑ ውስጥ ገባ። በዚህ ሁለት ነገር የአባትነት ትርጉም እኔ አሁን የኔ ልጄ አሉ ሁለት፣ ሮይና ዛይን ይባላሉ። ልጄን እንቅፋት ከሚነካ ትልቅ ጩቤ ቢወጋኝ እኔ ይጎዳሉ። ስለዚህ እኔ በህይወት እስካለው፣ እኔ ስሞት ማንም እንደፈለገ ያድርግን። በህይወት እስካለው በህይወት እኮ ነው የምላችሁ። Already ከሞት በኋላ ሞት፣ በህይወት እስካለው ይኸውልህ ያደርጋል አይደለም፣ ይሆናል አይደለም። በኃጢአት ተጨመላልቆ ባገኘው አቅፌ ልጄን አጥቤ አነጻዋለሁ እንጂ ኃጢአት ውስጥ አየው ብዬ አልረግጠውም። ይኸውላችሁ ለእግዚአብሔር ኪዳን ገቡ። እኔ ደግሞ የአቋም ሰው ነኝ። በህይወቴ በአቋም አምናለሁ። እንደዚህ ማንም ሊቀያየር no ተው ሰው አይደለም መልአክ ገብርኤል ነኝ ብሎ ከሰማይ ወርዶ፣ ስሙ፣ በዓለም ዙሪያ ያላችሁ፣ ገብርኤል ነኝ ብሎ እስራኤል ትክክል አይደለም ቢል ትክክል ላይሆን ይችላል፣ ግን ልጄ ነው። መንፈሳዊ አባትነት ሌላ ነው፣ ስጋዊ አባትነት ሌላ ነው። በመንፈሳዊ አቅጣጫ ካጠፋ አገልግሎት ላስቆመው እችላለሁ። ዛሬ አገልግሎት አቁም ብለው እሱም ያቆማል፣ ልቡ አለው። ግን በስጋ አባትነቴ ዳንሳ የሚለውን ስም ተጠቀሙ ለጊዜው። ዳንሳ በሕይወት ቢኖር የማያደርግለትን ላደርግለት ለእግዚአብሔር ቃል ገብቻለሁ። ይህን ደግሞ ማደርገው በሙሉ ልቤ ነው። ያ ሁሉ ወጀብ፣ ያ ሁሉ ናዳ፣ ያ ሁሉ ጦርነት ሲፈጠር እስከ ዛሬ አቋሜ አልተቀየረም። ከዚህ በላይ ምን ይነሳል ብላችሁ ታስባላችሁ? ካለፈው ጦርነት በላይ 100 እጥፍ ሆኖ ቢነሳ already ይኸውላችሁ ስድብ ጨርሰዋል እኮ፣ ሚሉትም ብለው ብለው ጨርሰው ለ300ኛ እኮ ነው የምትሰደበው። ስለዚህ already ሰምተነዋል እኮ፣ remix ተደርጎ ቢመጣ እኛ አስቀድመን ተዘጋጅተናል። ስለዚህ ይሄ የአባትነት ልብ ለምንድን ነው እኔ እንደዚህ የምትሆንልኝ አለኝ አንድ ቀን። አንተም ለልጆች ልክ እኔ እንደምሆንልህ ልትሆንላቸው አልኩት። ቁጭ በሉ። አሁን ከሱ ስር ያሉ ልጆች በጣም ብዙ ጥፋት ተነስቶ ከሱ ስር ያሉ ልጆች ብዙ ጥፋት ነው የሚያጠፉት። በብዙ ልብ ስፋትና ትከሻ እየተሸከማቸው ይሄ ነው አባትነት። ምክንያቱም ለዚች ምድር የሚያስፈልጉን የ fake አባቶች፣ ቻይና አባቶች ሳይሆን original አባቶች ነው የሚያስፈልጉን። ምክንያቱም ይህ ሁሉ ትውልድ እኮ የተጠማው የተራበው አባት ነው። ስንት ቅባት አለባቸው መሰላችሁ? ስንቱ አባት በማጣት ነገሩ ተመቷል። እኔ ደግሞ አባትነቴ በወሬ አይደለም በተግባር ነው ያሳየሁት። Church plant ሲደረግ የራሳችንን ወንበር፣ sound system፣ የሚያስፈልገውን ነገር፣ የቤተ ክርስቲያን ፍቃድ፣ license ሰጥቼው license ኡን እንዲህ አልኩት፣ ሰው ከበዛ በኋላ ወደ ራስህ ስም እንቀይረው አልኩት። እንደ apostle ምን እያልክ ነው? እንደ እኔ እንደዚህ አይነት ነገር ከባንክ ቤት እኮ ነው የወጣሁት። ችግር የለውም፣ ጸጋው ተሰጥቷል፣ ጸጋው ያስተምርሃል አልኩት። ከዛ ስሙን ምን እንበለው አለኝ። Jesus Wonder፣ ድንቁ ኢየሱስ ሁሌ ስለሚል እሱ የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን። አንድ ሰዓት ነበር እኔ ኤልሻዳይ ላይ የምጠቀም የነበረው። 30 ደቂቃውን ሰጠሁት። ትንሽ ደግሞ ሲያንሰን በቃ 30 ይቅርብኝ፣ አንድ ሰዓቷን ተጠቀም አልኩት። ከዛ በኋላ ኤልሻዳዮች ምን አሉ? ከዛሬ ጀምሮ አትጠቀምም አሉ። ለምን? ይሄ ልጄ የምትለው ካላቆመ አንተ ቀጥል፣ እሱ ያቆም። እሱ ካቆመ እኔም አቆም ያለው፣ እሱ ሴጣን ከሆነ እኔም ሴጣን ነኝ አሉ። በቃ ፕሮግራማችን የነበረው አዲስ አበባ ከተማ ላይ church plant ላደርግ ነበር። ቲቪ እኔ ልከፍት ነበር የተነጋ አይደል እንዴ? ከዛ በኋላ እንዲህ አይነት ሀሳብ አቀረበ። ጌታ ተናገረ። አዲስ አበባ church plant መደረግ ያለበት ያንተ ነው አልኩት። ቲቪው የኔ ይቅር ያንተ ነው የምናደርገው፣ ሰው እናስተባብራለን። ምን እያልክ ነው አልኩት። ምን ሰራው አንድ kingdom። ጌታ ተናገረኝ፣ መልእክት ሰጠኝ። አንድ ላይ ስሩ አለ። ከዛ በኋላ እንደዚህ አልኩት፣ ከዚህ በኋላ ያንተ የተተከሉ church ኦችን እናጠናክራለን፣ እናደረጃጃለን፣ አገልጋዮችን እናስታጥቃለን። ያንተስ? የኔ ያንተ የሚባል የለም። ምንሰራው ስንት kingdom ነው? አንድ። ኢየሱስ ከሰማይ የመጣው denomination ሊመሰረት ሳይሆን kingdom፣ መንግስት በሰማይ እንደሆነች እንዲሁ በምድር ትሁን። አለቀ። ስለዚህ ይህ ልብና መንፈስ ይኑራችሁ እናንተ። አሁን እናንተ በያላችሁበት አጥቢያ ያላችሁ apostle ኦች፣ ፓስተሮች፣ prophet ኦች አባት ናቸው። ለልጆቻችሁ የእውነት የአባትነት ልብ ይኑራችሁ። በነገራችን ላይ ከርዕሴ ወጥቼ ነው እየተናገርኩ ያለሁት። መንፈስ ቅዱስ ስለፈለገ እንደሚያደርገን ነው የምንሆነው። የቅንነትን ልብ እግዚአብሔር ያብዛልን። አሜን። ከስራችሁ ያሉ ልጆች ሊያጠፉ ሊሳሳቱ አቅኗቸው በቅንነት። ገዳይ አትሁኑ። ጭንቅላታቸው መታችሁ አታበላሿቸው። ትልቅ ህልም አላቸው፣ ራዕይ አላቸው። ህልማቸውን አሳዩአቸው፣ መንገድ አሳዩአቸው። ዛሬ ተሳስተው ሊሆን ይችላል፣ ነገ ግን ኃይለኛ ሊሆኑ ይችላሉ። አሜን አሜን። ንገሩት፣ እውነተኛ አገልጋይ።
ጠማማ አይደለም በሉት እስኪ። እሺ ተሰሎንቄን አንብብልኝ። ተሰሎንቄ 2 ከ3 እስከ 4። ማካቼቶ ራባሻታ ላብራ። የእግዚአብሔር መንፈስ በኃይል በዚህ ቤት ውስጥ አለ። በእውነት ጌታ ምስክሬ ነው። በዚህ ጉባኤ ውስጥ አንዳንዱ በመቶዎች በሺዎች፣ በተለይ ወደ አምስት ሰዎች ወደ 1500 church plant የሚያደርጉ ሐዋርያት አሉ እያለ። እስቲ አንድ ሰው ዘሎ አሜን። ቁጭ በሉ እስቲ። በመቶዎች church ኦችን plant የሚያደርጉ apostle ኦች ይነሳሉ እያለ ነው። Real የሆነ ሐዋርያዊ ጥሪ ያላቸው ሰዎች። እስቲ አይኑን እያየ ያ ሰው እኔ አልመስልህም በሉት እስቲ። ችግር የለም በአድራሻ ተጠርተህ ትወጣለህ በሉት። አጠገባቸው ውጎንዶ ኮሶ ታራካባጄ ኬሳ ቴሬቤሬቤሪያባ። እስቲ አንድ ሰው የሆነ ውስጤ እየተቃጠለ ነው። ጩሁልኝ እስቲ ለኔ። ጌታ ምስክሬ፣ የሆነ ሰው የማያቆማቸው፣ ሰይጣን የማያቆማቸው፣ ሁኔታ የማያቆማቸው የተቃጠሉ ኃያላኖች ይነሳሉ። የጌታ መገኘት አይሰማችሁም ወገኖቼ? የሚሰማው ሰው ይበል እስቲ። ቁጭ በሉልኝ እስቲ። ወይኔ እዚህ በመገኘቱ በመምጣቱ ደስ ያለው ሰው በእልልታ በጭብጨባ። እሺ ምን ይላል? አንደኛ ተሰሎንቄ 2 ከ3 እስከ 4።
ልመናችሁ ከስህተት ወይም
ልመናችን ከስህተት ወይንም
ከርኩሰት ወይም ከተንኮል አልነበረምና፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ
ልባችንን የሚመረምር እግዚአብሔርን እንጂ
ሰውን ደስ እንደምናሰኝ አይደለም።
ሰውን ደስ እንደምናሰኝ አይደለም። አንድ ሰው የሆነ ነገር እንደሚቀበል ሰው አንድ በረከት ቅንነት ይብዛላችሁ። የመጨረሻችን ተናግሬ ለዛሬ እዚህ ጋር ላቁም። አገልጋይ አፍቃሪ እንጂ ራስ ወዳድ አይደለም። ጻፍ። አገልጋይ አፍቃሪ እንጂ ራስ ወዳድ አይደለም። አገልጋይ አፍቃሪ እንጂ ራስ ወዳድ አይደለም። አንደኛ ተሰሎንቄ 2 ከ1 እስከ 4፣ ዮሐንስ ወንጌል 13:35። እቺን ጻፍ አድርጉት። እሱ ላይ ቀጠል አድርጋቸው። ሰውን ሁሉ መውደድ የእውነተኛ ክርስቲያን እና አገልጋይ ምልክት ነው። ሰውን ሁሉ መውደድ የእውነተኛ ክርስቲያንና አገልጋይ ምልክት ነው። ሰውን የሚወድ አንድ ክርስቲያን ካገኛችሁ እሱ እውነተኛ ክርስቲያን ነው። ሰውን የሚወድ አገልጋይ ካገኛችሁ እሱ እውነተኛ አገልጋይ ነው። እሱ ሰው ከእግዚአብሔር ዘንድ ነው። እውነተኛ መንፈሳዊ አገልጋይ አፍቃሪ እንጂ ራስ ወዳድ አይደለም። Selfish አይደለም። እውነተኛ አገልጋይ ሰዎችን የሚወድ ነው። ሰዎችን አይጠላም። ደካማውን ይወዳል፣ ብርቱን ይወዳል። የታመመን አይቶ ረግጦ አያልፍም፣ አይንቅም። ሰው የምትንቁ ካላቸው አደጋ ውስጥ ናቸው። ያ የእውነተኛ አገልጋይ ባህሪ አይደለም። ኢየሱስ ክርስቶስ ለሰው ልጆች ላለው ፍቅር ሲል ነው ራሱን በመስቀል ላይ ያንጠለጠለው። ስለዚህ እውነተኛ አገልጋይ ጨብጡትና እንደዚህ በሉት፣ እውነተኛ መንፈሳዊ አገልጋይ በሉት እስኪ፣ አፍቃሪ እንጂ በሉት እስኪ፣ ራስ ወዳድ አይደለም በሉት እስኪ፣ ሰዎችን ሁሉ መውደድ በሉት እስኪ፣ የእውነተኛ ክርስቲያን የእውነተኛ አገልጋይ ምልክት ነው በሉት እስኪ። አሜን አሜን። እሺ እንከልሰውና የዛሬውን ትምህርታችንን እዚህ ላይ እንጨርስ። ጨብጡትና አጠገባቸው ያለውን ሰው ያዘሩት። እውነተኛ መንፈሳዊ አገልጋይ በሉት እስኪ፣ ሎሌ እንጂ ጌታ አይደለም። እውነተኛ መንፈሳዊ አገልጋይ ሌሎችን ልዘዝ፣ ባለስልጣን ልሁን የሚል አይደለም። ለማንም ሰው ልታዘዝ፣ የማንንም ሰው እግር ልጠብ የሚል ነው እንጂ በሉትስ። እሺ ጨብጡት፣ ያዙት። እውነተኛ መንፈሳዊ አገልጋይ በሉት ክርስቶስን የሚያሳይ እንጂ ራሱን የሚያሳይ አይደለም። እውነተኛ አገልግሎት ራስን መሰወር፣ ክርስቶስን ማሳየት ነው። አገልጋይ ትሁት እንጂ ትዕቢተኛ አይደለም። አገልጋይ ቅን እንጂ ጠማማ አይደለም። እውነተኛ አገልጋይ አፍቃሪ እንጂ ራስ ወዳድ አይደለም። ሰውን ሁሉ መውደድ የእውነተኛ ክርስቲያን የእውነተኛ አገልጋይ ምልክት ነው ትላላችሁ። ለጌታ ክብራቸው ብንኖርና እግዚአብሔር ቢፈቅድ ነገ ብንቀጥለው እንዴት እናገልግል፣ እንዴት አንድ አገልጋይ ማገልገል ይችላል የሚለው በሰፊው እንመለከታለን።